ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። دع ما يريبك إلى ما لا يريبك። ረሱላችን ሰለላሁ ዐለይሂ ወሰለም የተናገራቸው ንግግሮቻቸው በሙሉ ድንቅና ውብ ናቸው። ሁለገብ የሆኑ መልእክት የሚያስተላልፉ ንግግሮችን በመናገር አላህ ምጥ አምጥቋቸዋል። ከነዚህ ንግግሮቻቸው ውስጥ አንዱ የሚያጠራጥርን ነገር ትተህ ወደ ማያጠራጥርህ ነገር ሂድ የሚለው ንግግራቸው ነው። አዎ፣ ለምሳሌ ዓለማዊ ነገር ላይ በተመለከተ ሁለት ልብሶች ፊት ለፊት ቢኖሩ ከሁለት አንዱ ያንተ መሆኑን ታውቃለህ፣ ግን የትኛው አንዱን አላወክም። ካላወክ የሰውን ሐቅ ከመውሰድ በቃ አጠራጥሮሃልና ነው መተው ነው ያለብህ ነው። ለምሳሌ እንደዚሁም መስጂድ ገብተህ ጫማ ጠፋብህ፣ ጫማ ተወሰደ። አይ የኔን ጫማ የወሰደው ሰው ወስዶታል፣ ቀይሮ ነው የወሰደብኝ በሚል ጥርጣሬ ሌላ ጫማ ይዘህ መሄድ የለብህም። ለምን ይሄ አንተ እንዳልሆነ ታውቃለህ። ያ ቀይሯል አልቀይርም፣ ይሄ የሚያጠራጥር ጉዳይ ነው። እንዲሁም ሁለት ዕቃዎች መነጀሳቸውን ታውቃለህ። ወደ ፍቅህ ብንመጣ ደግሞ መነጀስ ከሁለት ዕቃዎች አንዱ መነጀሱን ታውቃለህ። የትኛው እንደተነጀሰ ግን አላወክም። ሁለቱንም ተዋቸው ነው። በጥርጥር የተጠራጠርክ ዒባዳ ውስጥ መግባት የለብም። መውሊድስ ይህን ነገር የሚይዝ አይመስላችሁም? አዎ፣ መውሊድ በእስላም ውስጥ አለ የለም? አጠራጣሪን እንኳን እንትን ሌላው ቢቀር እንኳን፣ ምክንያቱም ግልጽ ቢሆን ኖሮ በቁርአን ይጠቀሳል፣ በሐዲስ ይጠቀሳል፣ በግልጽ ተቀመጠ እንላለን። በቁርአን በሐዲስ በግልጽ ካልተቀመጠ እከሌ እንዲህ ብሏል፣ እከሌ ይበቃል ብሏል፣ እከሌ አይበቃም ብሏል፣ አያጠራጥርህም። ስለዚህ መፍትሄው ምን መሰለ? በቃ መውሊድን መተው ነው። መውሊድን በመተውህ የምትጎዳው ነገር በፍጹም ምንም ነገር የለም። አብሽር፣ ምንም የሚጎድልብህ ነገር የለም። መውሊድ በማድረግ ነገር ግን አጠራጣሪ ነው። ወንጀል ሰራ፣ ቢድዓ ሰራ፣ አደጋ ይከተልሃል ማለት ነው። እንዲሁም ጫት መቃም በተመለከተ ይበቃል አይበቃም አጠራጣሪ ጉዳይ ነው። ሌላው ቢቀር ይበቃል ያሉ ዑለማዎች አሉ፣ አይበቃም ያሉ ዑለማዎች አሉ እያልክ እየተጠራጠርክ የምትቀም ጫትን ብትተው ምን ትሆናለህ? ምን የምትጎዳው ነገር የለም። ስለዚህ ሁልጊዜም ህይወትህን እስላማዊ ህይወትን መምራት አለብህ። አጠራጣሪ ነገርን በሙሉ መራቅና እርግጠኛ የሆንኩበት ነገር ላይ ብቻ ነው ህይወትን መምራት አለብህ እላለሁኝ። ከአጠራጣሪ ነገር ወጥተን እርግጠኛ በሆነው መንገድ ብቻ በቁርአን በሐዲስ ማስረጃ የምንጓዝ አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።